የተበላሸ ስለሆነ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንትን ቀለም ለመቀባትና link ለመላክ ስትፈልጉ ማለት ነው፣ የማዳም ቅመሞች ይቺ መሀሏን live ከገባችሁ በኋላ ይቺ መሀሏን ነክታችሁ ትወጣላችሁ። ከዛ በኋላ መልሳችሁ ዩቱባችሁ ጋር ትሄዳላችሁ። ዩቱባችሁ ጋር ትሄዱና ማለት ነው እንደዚህ ዩቱባችሁን ትነኩታላችሁ። ከዛ የዩቱባችሁ ቻናላችሁን your channel የምትለዋን ትነካላችሁ። ከዛ በኋላ እራሳችሁ እንደዚህ ትነኩና እዚህ የራሳችሁ አለ አይደል? ይኸው የራሳችሁ live ኣችሁ ይመጣላችኋል። እሷን ትነኳታላችሁ። ከዛ በኋላ እንደዚህ የሚኮምቱት ይመጣሉ። አያችሁት? እንደዚህ የሚመጡት ሲኮምቱ እዚህ ጋር ያልተቀባች ልጅ ያለች አሁን እዚህ ጋር ለምሳሌ ይቺን ዜዲቱ እሷን ልቀባት፣ እንደዚህ ጽሁፍ ይመጣላችኋል። እንደዚህ ጽሁፍ ሲመጣላችሁ የእሷን የጻፈችውን comment ስትጫኑት ከዛ የመጨረሻውን ጽሁፍ ትነኩታላችሁ። ተቀባች ማለት ነው። ጨረስን በቃ። ከዛ በኋላ እንደዚህ ጨርሰናል። Link ለመላክ አሁን ሰው የሚሰቀል ሰው ከፈለጋችሁ link ለመላክ ራሷን ይቺን ትጫኗታላችሁ። እች እንደዛ ስትጫኗት አያችሁ paste የምትል ትመጣለች። Paste የምትለዋን እንዲህ ትትጫኗት ከዛ እዚህ ጋር አያችሁት እንደዚህ ታረጉታላችሁ። ይኸው link ኡ ሄዴ ማለት ነው። በቃ ወደ ነበራችሁበት ስቱዲዮአችሁ ስትመለሱ እዚህ ጋ ይቺን ትጫናላችሁ። በየት ልመለስ ማለት የለም። ይቺን ትጫኗታላችሁ። እችን ስትጫኗት እንደዚህ ይሄዳሉ ማለት ነው። እንደዚህ ይሄዳሉ። ይሄ አሁን የተመለሳችሁበት ነው። ታጠፉታላችሁ። እንደዚህ አድርጋችሁ ስቱዲዮአችሁ ነበራችሁበት ለመመለስ ይሄንን የነበራችሁትን መሀሉን ጫን ስትሉት እንደዚህ የነበራችሁበት ይመልሳችኋል ማለት ነው። ሰምታችኋል የማዲያም ቅመሞች። ሰው ለመጫን ስትፈልጉ ደግሞ ማለት ነው፣ ሰው ለመጫን ስትፈልጉ ይሄን ትነኩታ እዚህ ጋ ይመጣሉ ሰዎቹ። አሁን guests ከዛ invite እዚህ ጋ ይመጣላችኋል። Invite የምትል ጽሁፍ ትመጣላችኋል። የሰውየውን profile ትጫኑታላችሁ። በቃ ተቀበላችሁት ማለት ነው። ጨርሳችኋል።
ይባላል። ጀሀነም ላይ የሚያስገቡ ስራዎች ኸምር ስትጠጣ ከፍለህ ነው የምትገዛው። ሲጋራ ስትጠጣ ስታጨስ ከፍለህ ነው የምትገዛው። ዚና ስትሰራ ከፍለህ ነው የምትሰራው። ጀነት ግን ያለ ክፍያ፣ ዚና የለ ምን የለ ምናምን ክፍያ የሌለበት ዋጋ ዚክር ታደርጋለህ፣ አላህን ትገዛለህ፣ ኢባዳ ታደርጋለህ፣ ያለ አንድ ወጭ ጀነት። እኛ ደግሞ ከፍለን ጀሀነም እንግባ አለ። እኛ ደግሞ ከፍለን ጀሀነም ካልገባን ብለን ጭንቀት፣ ሐራም ላይ መውደቅ፣ አጅነቢ ጋር ግፊ። ሱብሃን አልኻሊቅ። إذن ሪሳላው ያልገባው ወጣት፣ ሰላሙን በምን እንደሚያገኝ ያልተረዳ ወጣት፣ የፈለክበት የእውቀት እርከን ላይ ብትደርስ፣ የፈለክበት የእውቀት ቁንጮ ላይ ብትደርስ፣ አንድ መጀመሪያ ማወቅ ያለብህ وما أوتيتم من العلم إلا قليلا ብሏል አላህ። የደረስክበት ስትደርስ መጨረሻው ላይ ደረስኩ ስትል ከእውቀት ትንሽ እንጂ አልሰጠሁም ይላል አላህ። ምንም የለህም ከእውቀት አንጻር፣ ከአላህ እውቀት አንጻር። إذن ራስህን ያልሆነ ቦታ ላይ እንዳትቆልል። ሁለት፣ እውቀትህ የፈለገ እውቀት ይኖር፣ አላህን እንድታቅ ያላደረገ እውቀት መጥፊያ እንጂ መዳኛ አይደለም የሆነው። አላህን ያገኘ ሁሉም ነገር አገኘ። አላህን ያጣ ሁሉም ነገር አጣ። إذن ይህንን ተጨባጭ ለመኖር አላህ ጋር ያለንን ግንኙነት አስተካክለን ማንነታችንን ፈትሸን ለመኖር በመካከላችን መሰረቱ ላይ መስራት ይገባናል። እውቀትን ትኩረት አድርገን ወደ ዑለማዎች ስር ጎንበስ ብለን ዲናችንን ከመሰረቱ ተረድተን በመካከላችንን ያሉ ተራ ልዩነቶችን አጥብበን እጅ ለእጅ ተያይዘን ይሄ ዲን የሚፈልግብን ግዴታ መወጣት ምናልባት ለአኸራም የሚበጅህ ለዱንያም የሚጠቅምህ አንድ መልካም ነገር ምድር ላይ ጥለህ አሻራህን አስቀምጠህ መውጣት ብትችል ዲኑ አንተን እንዲናፍቅህ። ነቢዩ ሰለዋቱላህ ዐለይሂ ወሰለም ቅድም ከመሞታቸው በፊት የነበረውን ታሪክ ስናወራ ኡሳማ ብን ዘይድን ለአንድ ጦርነት መሪ አድርገው መረጡት። ወደ ፈለስጢን ምድር እንዲሄድ ጦር እንዲመራ። ኡሳማ ብን ዘይድ ለዛ ለጦር መሪነት ነብዩ ሲያጩት እድሜው 17 ዓመት ነው ወይም 16 ይላሉ። እንግዲህ የተለያየ እንትን ይሰጡታል። ሰሃባዎች ደነገጡ። ይሄ 16 ዓመት ወጣት ማን ማን እዛ ጦር ውስጥ አለ? አቡበከር አሉ፣ ዑመር አሉ፣ ዑስማን አሉ፣ ካሊድ አሉ፣ ሰዓድ ብን አቢ ወቃስ፣ አምር ብን አስ፣ የምድራችን ንቁ ፈጣን ጭንቅላት ያላቸው ሰዎች እዛ ጦር ውስጥ አሉ።
እነዚህን ሁሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ብን ዘይድ ይምራችሁ አሉ። ትልልቆቹ ሰሃባዎች ኖረዋልና ከነብዩ ጋር የነብዩን ስሜትና ፍላጎት ይረዳሉ እና አቡበከር በጸጋ ተቀበሉ። ለእስልምና ቅርብ የነበሩት እንግዶቹና ደግሞ ትንሽ ስሜት ያላቸው ሰሃባዎች ይሄን ሐሳብ መቀበል